ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። እረፍት አድርገን ተመልሰናል። አሁን ወደ ሁለተኛው ክፍል ውይይታችን እናልፋለን። ቅድም ያነሳሁት የኢህአዴግ ጽህፈት ቤት እንግዲህ የኢህአዴግ ስራ አስፈጻሚ ጽህፈት ቤት ሰሞኑን ተሰብስቦ ያወጣቸው ሁለት ዋና ዋና መግለጫዎች አሉ። ሁለት ሀሳብ ያላቸው፣ ከዛ ውስጥ እንግዲህ የአመራር ቁርጠኝነት ማነስ የሚልና የጋዜጠኝነትና አክቲቪዝም መደበላለቅ ብሎ ያወጣቸው ነገሮች አሉና ይሄ የአመራር ቁርጠኝነት ማነስ የሚለውን ነገር በየደረጃው ልናየው የምንችል ነገር ነው። በወቅቱ የፈጠረው የምን ልንለው እንችላለን መልፈስፈስ አመራር ላይ ለምሳሌ በተለያየ በጸጥታ መዋቅሩም ብትሉ፣ በአገልግሎት ሰጪውም ብትሉ፣ በየትኛውም ቦታ ላይ አመራሮች ወሳኝ የሆኑ እርምጃዎችን እየወሰዱ አይደሉም የሚል ነው እና እዚህ ላይ ያላችሁን።
አንድ የኢህአዴግ አባባል አለ፣ የዛፍ ላይ እንቅልፍ፣ ስልጣን የዛፍ ላይ እንቅልፍ ነው። Wrong የሆነ አስተሳሰብ ነው። ስልጣን የዛፍ ላይ እንቅልፍ ሊሆን አይችልም። ከሁለት አንድ የተበላሸ ነገር አለ እንግዲህ። አንደኛ አዎ፣ እንደ principle ሆኖ አባላቶቹ ሲጠቀሙበት ኖረዋል።
ጠቅላይ ሚኒስትር መለስ ናቸው።
ለዚህ ብዬ ነው እንደ የኢህአዴግ መመሪያ ነው ያልኩት። ያው ከላይ የሚፈስ ነገር መመሪያ ነው። በኮሚኒስት ስርዓት እንደዛ ነው። ከላይ ስታሊን ከተናገረ መመሪያ ይሆናል። ድርጅቱ አይደለም ሲባሉ የነበሩት ጠቅላይ ሚኒስትሩ ስማቸውም ድርጅቱ ነው። እንደዛ እኮ ነው የሚባለው እና ከላይ ነገር ከተነገረ ይወርዳል። እንደው ይሄ ነገር ባይቀጥል። ወደ ዋናው ጉዳይ ስንመጣ አንድ ባለስልጣን በቦታው ላይ ከተቀመጠ በኋላ በተሰጠው ስልጣን jurisdiction አለ። በዚህ በዚህ ውስጥ ነው የምትሰራው ተብሎ የሚሰጠው ስልጣን አለ። ለሚኒስቴር መስሪያ ቤቱ የሚሰጥ አለ፣ ለሚኒስትሩ የሚሰጠው ስልጣን አለ። ይሄ ሁሉ ተሰጥቶት በዛ የማይሰራ ከሆነ ሁለት ችግር አለ። አንድ፣ አላግባብ ነው የተሾመው። ሁለተኛ፣ ከተሾመ በኋላ ሙሉ ኃላፊነቱን ለመወጣት አይፈልግም። ራሱ በአግባብ ተሾሞም ኃላፊነቱን ሳይወጣ እንዲሁ ግራና ቀኝ እያየ መኖር ይፈልጋል። እዚህ ላይ ማነው ኃላፊነቱን መጫወት ያለበት፣ ሚናውን መጫወት ያለበት? ጠቅላይ ሚኒስትሩ ነው። ያስቀመጠውን ሚኒስትር፣ ሚኒስትሩ ደግሞ ያስቀመጠውን መምሪያ ኃላፊ፣ መምሪያ ኃላፊ ደግሞ ያስቀመጠውን ዳይሬክተር በየደረጃው ውሳኔ መስጠት ያለባቸው ይመስለኛል። ይህን ካላደረጉ ህዝብ ነው እየጎዱ የሚሄዱት። ለምሳሌ አሁን ከነገ ወዲያ አንድ ስብሰባ ይካሄዳል። የ2011 ዓመተ ምህረት ግምገማ ይካሄዳል። ሪፖርት ይቀርባል ተብሎ ይጠበቃል ለጠቅላይ ሚኒስትሩ። እዛ ላይ ግምገማ ይካሄዳል። ያ ግምገማ ለኢትዮጵያ ወሳኝ ነው። የሚሰሩ ሰዎች ይቀጥላሉ፣ የማይሰሩ ሰዎች ባይቀጥሉ። ይህንን እንደው መሰረት ያደረገ ነገር ቢሰራ ለኢትዮጵያ ሕዝብ ጥቅም የሚታሰብ ከሆነ፣ አለበለዚያ አሁንም በመተዋወቅ፣ አሁንም በፓርቲው ጎን እየተሄደ፣ አሁንም የፓርቲ፣ የብሔር፣ የጾታ የመሳሰሉትን ነገሮች ተዋጽኦ እያሰቡ የሚካሄድ ከሆነ የኢትዮጵያ ሕዝብ ነገ ይከሳል። ነገ በኃላፊነት ይጠይቃል መንግስትን። በ merit ይጠቀሙ። በ merit የተቀመጠ ሰው በ jurisdiction ኑ መሰረት ይሰራል ተብሎ ነው የሚታመነው። እንደዛ ቢሆን ጥሩ ነው።
እኔ የአመራር ቁርጠኝነት ሲባል ምንድን ነው እሱ further ለማየት ሞክራል። ወደ ማን ነው ጣታቸውን እየቀሰሩ ያሉት? የትኛው ማንን ነው አመራር የሚሉት? ጠቅላይ ሚኒስትሩን ነው ወይንስ ካቢኔያቸውን ነው ወይንስ የየክልሉን መስተዳድሮችና የየክልሉን ካቢኔ ነው?
ቢሮክራሲውን ነው እንግዲህ የሚለው።
አዎ፣ አጠቃላይ ነው። እንግዲህ ምንድነው የአመራር ከላይ ጀምሮ አሁን ቅድም ደረጀ እንዳለው ከጠቅላይ ሚኒስትሩ ጀምሮ እስከታች ድረስ ያለውን ነው። በነገራችን ላይ ይህንን መግለጫ የሰጡት ሰሞኑን በአክሱምና በላሊበላ ሄደው ጠቅላይ ሚኒስትሩ ብዙ ነገሮችን፣ ብዙ የአስተዳደር ጉዳዮችን አንስተዋል። እዛ ላይ ብዙ የሚተቹበትም ነገር አንስተዋል። ስለዚህ በጠቅላይ ሚኒስትሩ ደረጃ የሚነገረውን ነገር እዛ ላይ መልስ ሰጥተውበታል። አሁን ለምሳሌ በአመራር ጉዳይ ላይ ያለው ህዝቡ ያነሳው ቅሬታ አለ። ለምሳሌ የኦሮሞ የበላይነት እየመጣ፣ ትግራይ የበላይነት ሄዶ አሁን የኦሮሞ የበላይነት መጣ የሚባለውን ነገር አንስተዋል። እንደገና ደግሞ ወዲያውኑ ውሳኔ አይወስንም የሚባለውን ነገር አንስተው መልስ ሰጥተውበታል። ስለዚህ አሁን የአመራር ቁርጠኝነት ሲባል አሁን እኛም መተቸት ካለብን ከላይ ጀምሮ ያለውን፣ ከሳቸው ጀምሮ ያለውን እስከታች ድረስ ያለው ነው እንጂ የተወሰነ ወይም ደግሞ አሁን አብዛኛው ሰው ይህንን መግለጫ ሲያይ okay ጠቅላይ ሚኒስትሩ ማለት ነው ብሎ የወሰደውም አለ። ነገር ግን እኔ በእሳቸው ደረጃ ብቻ እንትን የሚል አይደለም። እሳቸው የበላይ ዋናውን ድርሻ የሚወስዱ ሆነው በየደረጃ ያለውን አመራር ተጠያቂ የሚያደርግ ነው።
ለምሳሌ የ100 ቀን የስራ ሪፖርት ያሉት ነገር አለ። ከዛ በየ100 ቀኑ ሪፖርት ማድረግ ጀምረዋል ካቢኔ ሚኒስትሮች ምናምን። በዛ ሄደው የተገኘ ለውጥ አለ ወይ?
ያደረጉት ነገር አለ ወይ? ይሄንን ነው እኔ ማየት ያለብን የሚመስለኝ። ምክንያቱም ብዙ ቦታ ላይ የተሽመደመዱ ነገሮች አሉ። ቅድም አቶ ደረጀ እንዳልከው በ merit አይደለም ሰው ኃላፊነት እየተሰጠው ያለው፣ በፓርቲ ተዋጽኦ ነው። አሁንም ለፓርቲዎች ነው ኮታ፣ ይሄን ያህል ይሄ ኮታ ያንተ ነው ሰው አምጣ ይባላል። ፓርቲው ያመጣበትን ሰው assign የማድረግ አሰራር እስካለ ድረስ ይሄ ችግር ይቀራል ወይ? ይሄን ችግር ሊቀርፉ ይችላሉ ወይ ነው።
ይሄንን አሁን በጠቅላይ ሚኒስትሩ ባለፈው አንስተውታል። በዚህ አሁን ባልኳቸው አክሱምና ላሊበላ ላይ ባደረጉት እንትን አንስተውት ነበርና የተናገሩት ነገር ምንድን ነው? ይሄ ብሔር ተዋጽኦን በተመለከተ እንግዲህ እሳቸው የተተቹበትን መልስ ሰጥተዋል። ለምሳሌ የኦሮሞ የበላይነት ካለ እኔ በ24 ሰዓት ስልጣን እለቃለሁ ብለው ተናግረዋል። ነገር ግን ያም ሆነ ይህ ኢህአዴግ የመጣበት አሰራር አለ። ኢህአዴግ የተማማለበት አሰራር አለ። የብሔር ተዋጽኦ የሚባል ነገር አለ። ይህንንም በተመለከተ አዳላ እንዳልባል ይህን ጉዳይ ብቻ የሚሰራ ምጣኔውን ሰርቶ የሚሰጠኝ ቡድን አቋቁሜያለሁ ብለዋል። ስለዚህ አሁን በዚህ ኢትዮጵያ ውጤት ታገኛለች ሌላ ጉዳይ ነው። ለምሳሌ አሁን ብሔር ተዋጽኦ ተብሎ ሰውም ችሎታም እያለው አቅሙም እያለው መስራት በሚችልበት ቦታ አይመደብም ማለት ነው ይሄ። ስለዚህ አሁን የቀረን አንድ ዓመት ነው። በአንድ ዓመት ውስጥ እንግዲህ ከዛ በኋላ ምርጫ ይመጣል። ከምርጫ በኋላ ሌላ መንግስት ስለሚነሳ ከዛ በኋላ መፍትሄ እንደሚያገኝ ታሳቢ አድርገን አሁን ባለው ግን ጠቅላይ ሚኒስትሩ ሊሰሩ የሚችሉት በብሔር ተዋጽኦ ብቻ ነው። ከዛም ግን አልፈን አልፈን ሄደናል ብለው ተናግረዋል። ሰምታችሁ እንደሆነ ከዛም አልፈን ከፓርቲ ውጭ ያሉ ሰዎች፣ በፊት ተቃዋሚ የነበሩ ሰዎችን በአመራር አካተው መጥተዋል። እንግዲህ እኔ ሳየው በተቻላቸው መጠን አመራር ብቃት ያላቸውን ሰዎች ለማምጣት ሞክረዋል። ግን ከፍተኛ የሆነ የኢህአዴግ ባህል ተጽዕኖ እንዳሳደረባቸው እረዳለሁ።
ይሄ እውነት ነው። የብሔር ተዋጽኦ እኮ ሲባል የብሔር ተዋጽኦውን እንዴት እንየው ነው። እያንዳንዱ ብሔር ውስጥ እኮ skilled የሆኑ ሰዎች አሉ፣ knowledgeable የሆኑ ሰዎች አሉ። እነዛ ሰዎች ናቸው እዚህ ቦታ ላይ የሚመጡት። እዛም ውስጥ እኮ የፓርቲ ሰዎች ናቸው የሚወከሉት።
እሱ ነው እኮ ችግሩ።
አዎ፣ የፓርቲው ሰዎች ደግሞ የፓርቲው አባላት ሆነው በኢትዮጵያ በነበረው ስርዓት በሙሉ ይህን 40 ዓመት ስናይ እኮ የፓርቲ አባላት ሆነው በፓርቲ ውስጥ ትልቅ ሚና የሚጫወቱ ሰዎች በአብዛኛው የእንትን እውቀት የላቸውም፣ skilled አይደሉም። Skilled አይደሉም። በዚህ በቢሮክራሲው skilled አይደሉም። እንዴት ነው እንደ መሸሻ ነገር ነው። ይሄ በዚህኛው ስታጣ በዚህኛው አገኛለሁ ብለህ የምትሰባሰብበት ነገር ነው።
ከርዕስ ውጪ ነው። ምርጫው ይካሄዳል ብለህ ታስባለህ ለመሆኑ?
እንግዲህ እስካሁን ባለን መረጃ መሰረት ምርጫው ይራዘማል የሚል ምንም አይነት ፍንጭ የለም። ለምሳሌ የህዝብ ቆጠራው ተራዝሟል። የተራዘመበት እስከ ጊዜም አልሰጡም፣ ላልተወሰነ ጊዜ ተራዝሟል ተብሏል። ግን ምርጫው ይራዘማል የሚልም ፍንጭም የለም። የምናየው ነገር ምንድነው? ምርጫ ቦርድ አልተሰየመም ነበር። ምርጫ ቦርድ ተሰይሟል። እንደገና ደግሞ ምርጫውን ለማስፈጸም የአውሮፓ ህብረት 40 ሚሊዮን ዩሮ ድጋፍ ሰጥቷል። ስለዚህ መንግስትም የሚመድበው በጀት አለ። የበጀት ችግር ይኖራል ተብሎ አይታሰብም። የጸጥታ ጉዳዮችን በየክልሎቹ እንግዲህ ጸጥታ ችግር አለባቸው የሚባሉ ክልሎች እየተረጋጉ እንደሆነ፣ ወደ normal ወይም ደግሞ ወደ መደበኛ ስራቸው እየገቡ ስለሆነ ምናልባት እኔ ምርጫው ላይ ያለኝ ጥያቄ ምንድነው፣ ማን ከማን ጋር ይወዳደራል? ለምሳሌ አሁን በምርጫው ላይ ምንድነው ያለ ስጋት?
ማን ከማን ይወዳደራል የሚለውን ተውና የቀረው ጊዜ 9 ወር ቢሆን ነው። ወደሚቀጥለው ዓመት ግንቦት ነው የሚካሄደው። አሁን ሰኔ ላይ ነው ያለ ነው። 10 ወር ወይ 11 ወር ነው። በጣም ብዙ ሎጂስቲክ፣ ብዙ mobilization የሚደረጉ ነገሮች አሉ። አሁን ደግሞ ያልከው የጸጥታ ነገር አለ። ይሄንን በዚህ በ10 እና በ11 ወር ማከናወን ይቻላል ወይ ነው ችግሩ እኮ።
እንግዲህ ይቻላል አይቻልም፣ የምርጫ ቦርድ ምርጫ ቦርድ
ብሩን ከየትም ታገኘዋለህ፣ ከየትም ታመጣዋለህ። ጊዜውን ግን ከየትም አታመጣው።
አዎ፣ ምርጫ ቦርድ አሁን እስካሁን ባለው መረጃ እኔ አቅም የለኝም በዚህ ጊዜ ውስጥ ማድረግ ብሎ እንትን አላለም። ምርጫው ባለን መረጃ መሰረት ጠቅላይ ሚኒስትሩም ይሄን ነገር አንስተውት ነበረ። ምርጫው በጊዜው እንደሚደረግ ነው። እስካሁን ምንም የመራዘም ፍንጭ የለውም። በጊዜው ይደረጋል። እኔ ከዛ ይልቅ ምርጫው ተደርጎ የሚደረግ ከሆነ ምርጫው በሚደረግበት ጊዜ ማን ከማን ጋር አማራጭ ሆኖ ለኢትዮጵያ ሕዝብ ይቀርባል የሚለው ጥያቄ ነው አጀንዳ ሆኖ መታሰብ ያለበት። ምክንያቱም ያሉት ፓርቲዎች ኢህአዴግን ጨምሮ፣ ለምሳሌ አሁን እኔ በግሌ ብትጠይቁኝ ኢህአዴግ እንደ ኢህአዴግ ምርጫ ኢህአዴግ የሚባል ፓርቲ የሚቀጥለው ምርጫ ላይ እናያለን የሚል እምነት የለኝም። ምክንያቱም ዶክተር ደብረጽዮን ሰሞኑን የተናገሩት ነገር አለ። ለምሳሌ ጠቅላይ ሚኒስትሩ ላሊበላ ላይ ሄደው ውይይት አደረጉ፣ ከትግራይ ህዝብ ጋር ብዙ ጉዳዮችን ተወያዩ። ነገር ግን ሲመለሱ ዶክተር ደብረጽዮን የተናገሩት ነገር በፍጹም ከውይይቱ ጋር የሚገናኝ ነገር አይደለም። ፈጽሞ የትግራይ ህዝብ ከመሀል ሀገር ጋር ያለው ቁርኝት እየላላና ወደ መገንጠል ስሜት ውስጥ እየገባ ነው ያለው።
ከፍተኛ በደል እየደረሰበት ነው ያለው። እኔን እንኳን ለምንድን ነው አዲስ አበባ የምትሄደው እስከ መባል ደርሻለሁ ብለው ተናግረዋል። ይሄ የሚያሳየው ምንድን ነው? ህወሓት ራሱን ከኢህአዴግ እያፈገፈገ ነው ያለው። ሚናውን እየቀነሰ በጣም እየቀነሰ ነው ያለው። ስለዚህ አሁን ህወሓት ወጣ ማለት ኢህአዴግ ፈረሰ ማለት ነው። ስለዚህ የሚቀጥለው ምርጫ ላይ አንደኛ ኢህአዴግ ይኖራል ወይ? ኢህአዴግ ከሌለ ማን ነው የሚኖረው? ማን ከማን ጋር ነው የሚወዳደረው? ፓርቲዎችም አሁንም ያሉት ፓርቲዎች ለምሳሌ ምርጫ ቦርድ መግለጫ ሰጥቶ ነበር። ከ100 ምናምን አውርዶ 10 ምናምን አድርሷቸዋል። ከ10 ምናምን ውስጥም ደግሞ ጠንካራ የሚባሉት እንጂ አምስት ስድስትም አይሆኑም። ጠንካራ ማለት relatively ጠንካራ የሚባሉት። ስለዚህ የምርጫው ጉዳይ ይደረጋል ብለን ብናስብ ማን ለኢትዮጵያ ሕዝብ አማራጭ ሆኖ ይቀርባል የሚለው ነው ትልቅ አሳሳቢ ጥያቄ ሆኖ የሚታየኝ።
አሁን ቅድም ያልካት calculation አልገባችኝም። ኢህአዴግ ማነው ህወሓት ከኢህአዴግ ከወጣ ኢህአዴግ ይፈርሳል። አራት አይደሉም እንደ አባላቶቹ? አንድ እኮ ነው የወጣው፣ ሶስት አሉ። ኢህአዴግ ሊኖር ይችላል።
አዎ፣ ግን ምንድነው ኢህአዴግ የተቋቋመበት ኢህአዴግ ማለት አራቱ ፓርቲዎች ናቸው።
አንዱ ወጥቶ ሶስቱ ይቀጥላል። ሶስቱስ ቢቀጥሉ?
ሶስቱ ሌላውን ሌላ ፓርቲ ነው የሚሆነው። አሁን ኢህአዴግ የሚሆነው ይቀርና ኢህአዴግ ስሙንም ይቀይራል።
ስም
አሁን ለምሳሌ አሁን ጠቅላይ ሚኒስትሩ የተናገሩት አለ። በአቋማቸው አሁን የጠቅላይ ሚኒስትሩን አቋም ስንረዳ የብሔር ፖለቲካ እንዲኖር አይፈልጉም። ለምሳሌ በብሔር የተቋቋመ ይህንን
በግልጽ ብለውታል። Personal ሊሆን ይችላል ይሄ ነገር።
ያንን አቋም ይዘው ለምሳሌ አሁን ለምሳሌ እያንዳንዱ ፓርቲ ስማቸውን ቀይሮ ህወሓት ብቻ ነው አሁን ስሙን ያልቀየረው አይደለም፣ ሌሎቹ ቀይረዋል። ነገር ግን ከዛ በኋላ ወደ ህብረ ብሔራዊነት ለማደግ ሀሳብ አላቸው። ይህንን ተናግረውታል። ወደ ህብረ ብሔራዊነት የሚያድግ ከሆነ ኢህአዴግ የሚባል ፓርቲ አይኖርም። ኢህአዴግ አንደኛ የአራት ፓርቲዎች ውህደት ነው። የራሱ የሆነ ideology አለው። አብዛኛው ideology ደግሞ አሁን እየፈረሰ አሁን እንኳን አብዛኛው የኢህአዴግ የሚከተላቸው ፖሊሲዎች በተግባር እየዋሉ አይደለም። ስለዚህ በስምም በቅርጽም አናገኘውም የሚል ነው የኔ።
እኔ የቅድሙ የምርጫው ጉዳይ ላይ እንምጣ እስቲ። ግንቦት ምርጫ ይካሄዳል ተብሎ እስካሁን አይካሄድም የተባለ ነገር የለም። ግን መሰረቱ ምንድን ነው? ለህዝብ ምርጫ የህዝብ ቆጠራ ነው መሰረቱ። የህዝብ ቁጥር መታወቅ አለበት። አንደኛ አጠቃላይ ያለው ህዝብ ቁጥር ስንት ነው? ሁለተኛ ምርጫው ላይ የሚሳተፈው የህዝብ ቁጥር ስንት ነው? በግምት ማነው በቁጥር እድሜው ከ21 ዓመት በላይ ወይም ከ18 ዓመት በላይ የሚሆኑ ስንት ነው? ሶስተኛ በልምድ ይህን ያህል ስንት percent ነው ከዛ ህብረተሰብ ውስጥ ለምርጫው የሚቀርበው? ቁጥሩ መታወቅ አለበት። ከዛ ውስጥ ምን ያህል መረጠ፣ ምን ያህል አልመረጠም፣ ምን ያህሉ መርጦ እንትን ሆኗል፣ ለዚህኛው ምን ያህል side ሰጥቷል፣ ለዚህኛው ምን ያህል side ሰጥቷል፣ እንደገና ምን ያህሉ ተበላሽቷል። እነዚህን ቁጥሮች በሙሉ መንጥሮ ለማውጣት ህዝብ መቆጠር አለበት። ህዝብ ሳይቆጠር ምርጫ ይካሄድ የሚባለው ነገር የሚያዋጣ አይመስለኝም። አሁን ያላችሁት የሰላም ጉዳይ፣ አንዳንድ ነገሮች ያለመሟላት የመሳሰሉት ነገሮች ሊኖሩ ይችላሉ። ግን ምርጫው ግንቦት ግዴታ መካሄድ አለበት የሚለው ክፍል justify የሚያደርገው ነገር ምንድን ነው? የግድ መሆን አለበት የሚለው በህገ መንግስቱ ስለተቀመጠ የሚል ሊሆን ይችላል። ወይም አንድ ጊዜ frame ስለተደረገ ሊል ይችላል። አይደለም። Frame ስለተደረገ በህገ መንግስቱ ስለተቀመጠም አይደለም። ህገ መንግስቱን ሰው ነው የሰራው። Frame ያደረገው ሰው ነው። ያው ሰው ወደዚህም ወደዚህም ማምጣት ይችላል።
አዎ፣ አብዛኞቹ
Justified መሆን አለበት።
አብዛኞቹ አሁን እዚህ ላይ ባነሳው
እኔ እዚህ ላይ ልግባና ትልቁ ችግር የሚመነጨው ከራሱ ከኢህአዴግ ፓርቲዎች ነው። ኢህአዴግ ውስጥ ከኢህአዴግ አራቱ ኢህአዴግን ካዋቀሩት እንዲራዘምም የሚፈልጉ አሉ፣ እንዴት ተደርጎ ነው የሚሉም አሉ። ኢህአዴግ የሚባለው የአራቱ ድርጅቶች ውህድ ፓርቲ ከትላንት ወዲያ ከአንድ የህግ ባለሙያ ቁምላቸው ጋር interview እያደረኩ ነበረ። ለኢትዮጵያ የወደፊት ስጋቷ እነዚህ አራት ድርጅቶች ናቸው ብሎ ነው የሚናገረው። አዴፓ የሚባለው የአማራው ርዕዮተ ዓለሜ ኒዮሊበራሊዝም ነው ብሎ በአደባባይ ተናግረዋል። ህወሓት ደግሞ መስመራችን አብዮታዊ ዲሞክራሲ ልማታዊ መንግስት ነው፣ ይሄንን ነው የምናስቀጥለው ብለው ተናግረዋል። ኦፒዲኦ ላይ ደግሞ ለስለስ እያሉ ወደ ኒዮሊበራሊዝም መስመር ከጭንቅላታቸው ከላይ ወደ ኒዮሊበራሊዝም መስመር የሚሄድ የርዕዮተ ዓለም እንኳን አንድነት የላቸውም፣ አጥተውታል። ይሄንን ባጡበት ሁኔታ ነው you see ምርጫን የምናስበው። ህዝብና ቤት ቆጠራ ተራዝሟል እንዳልከው basically ህዝብና ቤት ቆጠራ ቀድሞም ሲታቀድ ከምርጫ አስቀድሞ ነው የታቀደው። ምርጫ አስቀድመህ ህዝብህን ከቆጠርክ በኋላ figure ኦቹን ስታቲስቲክሶችን በአግባቡ ከያዝክ በኋላ የምርጫ material ን ትልካለህ። ይሄ ነው እንትኑ procedure ኡ መሆን ያለበት። አሁን የህዝብና ቤት ቆጠራው ተራዝሟል። ምርጫው ደግሞ ወደዚህ ይመጣል። ከፈረሱ ጋሪው ቀደመ አይነት ነገር ነው የሆነውና እኔ ቁጭ ብለው አንተ እንዳልከው justify ቢያደርጉ፣ no የሚሉትም ይቆጠር ይደረግ የሚሉትም justify ቢያደርጉትና ይሄ ህገ መንግስቱ ቅዱስ ቁርአን ወይም ቅዱስ መጽሐፍ ቅዱስ አይደለም፣ ተነጋግረው የሚሆነውን ነገር አሳውቀው ለህዝብ ደግሞ በፍጥነት ይፋ ቢያደርጉት የሚል ሀሳብ ነው ያለኝ።
አዎ፣ እስካሁን ባለው መረጃ ግን ማንም አሁን አብዛኞቹ የፖለቲካ ፓርቲዎች ሲናገሩ ቢራዘም ግድ እንደሌላቸው ተናግሯል። እንደውም ቢራዘም ይሻላል የሚሉ የሚያመዝኑ ይመስለኛል። ግን የተወሰነ በጣም አክራሪ ሆነው ከቀኑ በፍጹም እንትን ማለት የለበትም የሚሉ አሉ። ግን አሁን የህዝብና የቤቶች ቆጠራ አንስታል። ለምሳሌ ህዝብና ቤቶች ቆጠራ ካልተደረገ ምርጫ አይደረግም የሚል ህግ የለም።
የለም።
አዎ፣ ግን አሁን እሱ ይደረግ ከተባለ ደግሞ ብዙ ነገሮችን ይዞ ይመጣል። ለምሳሌ አሁን ከዚህ በፊት በህዝብና ቤት ቆጠራ ላይ የተነሱ በጣም ብዙ ቅሬታዎች አሉ። ባላግባብ አልተደረገም፣ ቁጥራችን ተቀንሷል፣ እንድንጠፋ ተደርጓል ምናምን ተብሎ የተነሱ ነገሮች አሉ። እነዛ ነገሮች በሚስተካከሉበት ጊዜ የህዝብ ቆጠራ ማን ምን ያክል ሰው ይመርጣል የሚለውን ብቻ አይደለም የሚወስነው፣ የተወካዮች ምክር ቤት መቀመጫንም ይቀይራል። ያ ደግሞ ሌላ የፖለቲካ ትኩሳት ያመጣል። ስለዚህ አሁን ይሄኛው በአሁን ባለው ኢትዮጵያ ባለችው የፖለቲካ ሁኔታ ውስጥ ይሄ ተጨምሮ ደግሞ ወዴት ይወስደናል? ይሄ ሌላ ጥያቄ ነው። አሁን ሌላ ጥያቄ ነው። ነገር ግን ምርጫው ይራዘም የሚለው ነገር አሁን ለምሳሌ አብዛኞቹ ፓርቲዎች ይስማሙበታል የሚል እምነት አለኝ እኔ። አሁን የሚራዘም ከሆነ አብሮ ደግሞ የሚመጣ ጣጣ አለ። ምክንያቱም ምርጫው የዛሬ 9 ወር እንዳልከው የኢህአዴግ አሁን ያለው ኢህአዴግ ዶክተር አብይ የሚመሩት መንግስት ያበቃል፣ ስልጣኑ ያበቃል። ከዛ በኋላ ያንን የምርጫ አንድ ዓመትም ተራዘመ 2 ዓመትም ተራዘመ በምን መልኩ ነው መንግስት ተመስርቶ ሊራዘም የሚችለው? ይሄ ደግሞ በጣም አከራካሪ ነገር ነው የሚመስለኝ።
የሚያስቸግር ነገር አለ አይመስለኝም። መጀመሪያ ኢህአዴግ ምንድን ነው? ግንባር ነው። የምን ያህል ድርጅቶች? የአራት ድርጅቶች ግንባር ነው። ግንባሩ እኮ ላይኖር ይችላል። ግንባር ይፈርሳል፣ ድርጅቶቹ ግን ይኖራሉ። ድርጅቶቹ በራሳቸው ይከራከራሉ፣ በራሳቸው ይወዳደራሉ፣ በራሳቸው ሊመረጡም ሊወርዱም ላይመረጡም ይችላሉ። ግንባሩ ላይኖር ይችላል። ግንባሩ በሌለበት ድርጅቶቹ መንቀሳቀስ ይችላሉ። ስለዚህ ኢህአዴግ ኖረም አልኖረም ድርጅቶቹ በየራሳቸው ይኖራሉ። ህወሓትም በራሱ ዓላማ በራሱ ርዕዮተ ዓለም፣ አዴፓም ሌላውም ሌላውም በየራሳቸው መቀጠል ይችላሉ። ምንም የሚያስፈራ የሚያሰጋ ነገር የለም።
እሱ ችግር የለውም።
ሌላው መንግስት
ወቅት ወይም ደግሞ በአንድ ዓመት ውስጥ ወይም ደግሞ አንድ ዓመት ይራዘም ከተባለ 2 ዓመት ማን ነው ኢትዮጵያን የሚያስተዳድረው?
ቢራዘም ባላደራ መንግስት አይቋቋምም እንዴ?
እኮ እሱ ነው አሁን እሱ ላይ ባላደራ መንግስት ይቋቋማል ከተባለ አሁን ሁሉም ባለድርሻ ሆኖ ሊመጣ ነው።
ባላደራ መንግስት ምን ጊዜም ሊቋቋም ይችላል።
አሁን የፖለቲካ ፍትጊያና የፖለቲካ ትኩሳት ሊጨምር ነው ማለት ነው። ምክንያቱም ሁሉም ድርሻ ሊኖረው ይፈልጋል እዛ ውስጥ። ሁል ጊዜ ችግር ሆኖ የሚያውቀው ይሄ ባላደራ፣ በተለይ ደግሞ በአሁኑ ጊዜ የፖለቲካ ኃይሎች በበዙበት ጊዜ እና ይሄንን አስቀድሞ ማየት ያስፈልጋል። ችግሮቹንና ከዛ ይዞት የሚመጣውን ተግዳሮት ከዚህ ሆኖ ማየት ያስፈልጋል። አሁን ድንገት በርሶ በቃ ማን ይሆን የሚለው ነገር ላይ ስምምነት ከሌለ ይሄም ራሱ ኢትዮጵያን አደጋ ውስጥ ሊጥላት የሚችል
ስምምነት ለምንድን ነው የማይኖረው?
አሁን ሁሉም የራሱ interest አለው። ለምሳሌ አሸናፊ ሆኖ ለመውጣት የሚፈልግ አለ። አሁን ምርጫ ቢደረግ አሸንፋለሁ ብሎ እምነት የሌለው ደግሞ ፓርቲ አለ። ስለዚህ ተራዝሞም በዛ በሆነ የፖለቲካ እንትን ውስጥ ደግሞ የራሱን አጀንዳ ቀርጾ ታዋቂነትና ተቀባይነት አግኝቶ ደግሞ መምጣት የሚፈልግ አለ። በእነዚህ መካከል ግጭት ይፈጠራል።
ምንድን ነው ግጭቱ? ውይይት ነው። ምንም ጠመንጃ የሚያመጣ ነገር የለም። ውይይት ነው። ይነጋገራሉ። በ majority ይወሰናል። የግድ consensus አያስፈልግም። በ majority እንትን ይራዘም ያለው ያሸንፋል። ትወያያለህ፣ ትከራከራለህ። ግጭቱ ፍጭቱ የሀሳብ ነው። ሌላ ምንም የሚመጣ ነገር የለም። ምንም የሚያሰጋና የሚያስጨንቅ ነገር የለም። ሊራዘምም ላይራዘምም ይችላል።
ባይራዘም ችግር የለውም።
በውይይት
ባይራዘም በምርጫው ሕግ መሰረት ምርጫው ይደረጋል። ያሸነፈው ፓርቲ እሱም ላይ ማን አሁን እሱም ላይ እንደው ውይይት ማድረግ ይቻላል።
ችግር ቢራዘም ይኖራል። ችግር ባይራዘም ይኖራል። ትንሹ ችግር የትኛው ነው፣ ትልቁ ችግር የትኛው ነው ተብሎ ነው የሚወሰነው። ይሄ ደግሞ ተወያይተህ ጠረጴዛ ዙሪያ ተነጋግረህ የምትወስነው ውሳኔ ነው። አለቀ።
እሺ እንግዲህ ያው ይህንን በተመለከተ ከፖለቲካ ፓርቲዎች ጋር የተለየ ፕሮግራም አዘጋጅቻለሁ። ማስታወቂያው በቅርብ ቀን ትመለከቱታላችሁ። የፖለቲካ ፓርቲዎች ደግሞ በዚህ ላይ ያላቸውን ሀሳብ እንደሆነ ለመወያየት እንሞክራለን። ወደ ሌላኛው ሀሳብ ስናይ የጋዜጠኝነትና አክቲቪዝም መደበላለቅ ብሎ ያወጣው የኢህአዴግ እንትን አለ። ምን ማለት ነው? ይሄ ራሱ አሁን አንዳንዴ ጋዜጠኞች አክቲቪስት መሆን አይችሉም፣ አክቲቪስቶች ጋዜጠኛ መሆን አይችሉም ከሚል ነው። ይህን ጉዳይ እስቲ እንዴት ነው ያየኸው?
Well፣ አክቲቪስቶች አሉ። ችግር በሆነበት ጊዜ ጋዜጠኞችም አክቲቪስት የሚሆኑበት ሁኔታ አለ። እኔ በአክቲቪዝምና በጋዜጠኝነት መካከል ድንበር የሚኖርበት ጊዜም አለ፣ ድንበሩ የሚቀላቀልበትም ጊዜ እንዳለ አውቃለሁ፣ አምናለሁ። You see፣ ከዚህ በፊት ኢትዮጵያ በጣም ኃይለኛ ውጥረት ውስጥ በነበረችበት ጊዜ፣ ጭቆና በበዛበት ጊዜ፣ ሰብአዊ መብት በተነፈገበት ጊዜ፣ ጋዜጠኞች እንደ ሀሳባቸውን በነፃነት ማራመድ በማይችሉበት ጊዜ ለሰብአዊ መብት ይጮሃሉ። ያንን መብታቸውን ለማግኘት ይጮሃሉ። ያ ጩኸታቸው ወደ አክቲቪዝምነት ይቀላቅላቸዋል። ደግሞ በተረጋጋ ወቅት ማለት የተረጋጋ ማለት ሀሳባቸውን በአንጻራዊነት ነው፣ relativity ነው ሁሉ።
ግን ይቻላል ወይ? አሁን ለምሳሌ አንድ ሰው ጋዜጠኛ ነኝ ካለ ሁሉንም ወገን እኩል ማገልገል አለበት። ሀሳቡን በሌላ ሰው ላይ ሊጭን አይችልም። አክቲቪስት ከሆነ ግን የአንድ የተወሰነ group ሊሆን ይችላል ወይ የብዙ ሰዎች መብት ሊሆን ይችላል። ተደፈረ ብሎ ይሄ መደረግ የለበትም ብሎ የራሱን አቋም ይዞ የሚከራከር ነው። የራሱን አቋም ይዞ የሚከራከር ሆኖ same time ጋዜጠኛ መሆን ይቻላል።
ይቻላል፣ ይቻላል። ማለት ያኛው የቆምኩለት ወገን ወይም ደግሞ የኔ የምትለው group ህዝብ የሆነ ነፃነቱን የተነፈገበት ሁኔታ ካለ፣ መብቱን ያጣበት ሁኔታ ካለ ለዛ መብት መከበር መጮህ አይቀርም። ጋዜጠኛም ሆነ ያንን መጮህን አክቲቪስትነት ካልከው አክቲቪስትና ጋዜጠኝነት ተቀላቅሎ የምታገኝበት ጊዜ ይኖራል። Common ነው፣ በሌላውም ዓለም የሚታይ ነገር ነው። በእንደኛ ባሉ ሀገሮች ላይ ማለት ነው። እንደዚህ በኃይለኛ ሁኔታ የሰብአዊ መብት እመቃ በነበረበት ሁኔታ አንተ ባገኘኸው ቁጥር መጮህ አለብህ ለህዝብ።
አዎ፣ ግን ያንን ሲያደርግ ለምሳሌ ጋዜጠኝነቱን አቁሞ ነው ያንን ማድረግ ያለበት።
ለምን ታቆመዋለህ? ጋዜጠኝነት ራሱ instrument ነው፣ መሳሪያ ነው። ለህዝብህን ለማታገያና ህዝብን ነፃ ለማውጫ ጋዜጠኝነት እንደ መሳሪያ ልትወስደው ትችላለህ።
አሁን ያ መብት የተነፈገው ቡድን አለ ከተባለ መብቱ የተነፈገበትን ቡድን ወክሎ መናገር መከራከር ይቻላል። እንደ ጋዜጠኛ ደግሞ ከሆነ በቂ ሽፋን ሰጥቶ ችግራቸውን አደባባይ ላይ ማውጣትና መፍትሄ እንዲያገኙ ማድረግ ይቻላል። አዎ፣ በሌሎች እንትኑን ራሱ መዘገብ፣ ለምሳሌ ችግራቸውን ባለበሱ ሚዲያ በዛ ሚዲያ በበቂ እና በ balanced በሆነ ሁኔታ መዘገብ አንድ ነገር ነው። ግን እዚህ ጋርም እየዘገበ ሰዎችንም እንደ ጋዜጠኛ እያነጋገረ እንደገና በዛው ጊዜ ደግሞ የመብት ተሟጋች ነኝ ብሎ ማለት ለምን አስፈለገ? ወደ አንዱ መሄድ አለበት፣ በአንድ ጊዜ አንዱን መሆን አለበት የሚል ነው።
አንድ የመንግስት ባለስልጣን ሊያደርግ ስለሚገባው ነገር የተሰጠው መብትና የተጣለበት ግዴታ አለ። አንድ የፖለቲካ ፓርቲ ሊያደርግ ስለሚገባው ነገር የተሰጠው መብትና የተጣለበት ግዴታ አለ። ጋዜጠኛም እንደዛው ነው። በህግ ነው የሚተዳደረው። አክቲቪስት በህግ አይደለም የሚተዳደረው። አክቲቪስት magnetic field አለው። ህዝብ ነው የሚያየው። ህዝብ እስካዳመጠው ጊዜ ድረስ የሚፈልገውን ይናገራል። እሱ ላይ ገደብ አልተጣለም። ይሄን ነው የምትናገረው፣ ይሄን ነው የማትናገረው አልተባለም። አክቲቪስት ህገ ወጥ ሲሆን ጥፋተኛ ይሆንና ይታሰራል። አክቲቪስት ህዝብ የሚደግፈው ከሆነና የማያስነካው ከሆነ ወይም የመንግስት አካል ከሆነ እንደፈለገው ይናገራል። የተሰጠው አክቲቪስት ተብሎ የወጣ ህግ የለም። ለአክቲቪስትም የወጣለት ስርዓት በዚህ ስርዓት ውስጥ እለፍ ተብሎ የተደነገገ ነገር ስለሌለ ይሄ ነገር እስከሚወጣ ድረስ አክቲቪስቶች የትኛውን ቦታ ሆነው ምንም ነገር ሲሰሩ ይኖራሉ።
አንድ አክቲቪስት የሆነ ሰው የፈለገውን ሀሳብ መያዝ ይችላል። ያ ሀሳብ ፍትሐዊ ነው አይደለም ማንም ሊሞግት አይችልም። ሊሞግት ይችላል። ለምሳሌ አሁን የብሔር እኩልነት የበላይነት ነው የሚባል ነገር አለ። አይ የኔ ብሔር ከማንም ይበልጣል ብሎ ሊከራከር ይችላል። ይሄ ሰውዬ በቃ መብቱ ነው፣ ይሄንን ሊናገር ይችላል። የሚሰማውን ሰው አስከትሎ ሊናገር ይችላል። Or ደግሞ ይሄኛ ለኔ የሚገባኝ መብት ይሄ ነው ብሎ ሊናገር ይችላል። ያንን ሀሳብ የሚከተለው ህዝብ ነው እንትን የሚያደርገው፣ የሆነ የሚከራከርለት ቡድን አለ። ጋዜጠኛ ሲሆን ግን ያንን ማድረግ አይችልም።
ጋዜጠኛ ምንጊዜም ነፃ መሆን አለበት። የሀሳቦችን ማዳመጥ እንዲደመጡ ማድረግ አለበት። ግራ ቀኙን እኩል ማስተናገድ አለበት። ይሄ activism ና ጋዜጠኝነት ስትቀላቅለው ግን ይሄ ሰውዬ ወይ የዛ የእሱ ሚዲያ የዛ የሚናገርለት እንትን ልሳን ነው የሚሆን የሚችለው እንጂ ጋዜጠኝነት ሊባል አይችልም የሚለውን እኔ የግል እምነቴ ነው። ከዚህ የተለየ
እኔ አንዳንድ ጊዜ ይሄ አጀንዳ set የማድረግ ነገር የሚመስል ነገር ሲሰራ ታያለህ በፖለቲከኞች እና በይሄ አመራር ላይ ባሉ ሰዎች። ህወሓት ጋር ዶክተር ደብረጽዮን ጋር ታያለህ፣ አማራ ክልል ላይም ታያለህ። አሁን የጀነራል አሳምነው ባለፈው የተናገሩት ነገር አለ፣ ከ500 ዓመት በፊት ምናምን እንዲሁ አቧራ ለማጨስ ተብሎ የሚደረግ ነገር አለ። ይሄንን ቢያቀዘቅዙት የሚል ሀሳብ ለማስተላለፍ ነው። አቶ አዲሱ አሁን controversial የሆኑ ነገሮችን በመናገር ይታወቃሉ። ከዚህ በፊት አምቦ ላይ አዲሱ አረጋ ቅጤሳ የኦፒዲዮ፣ የድሮ ኦፒዲኦ የአሁኑ ኦዲፒ የጽህፈት ቤት ኃላፊ ናቸው። ትልቅ ማዕረግ፣ ትልቅ ኃላፊነት ያላቸው ሰው ናቸው። አምቦ ላይ ስለ የቡርቃ ዝምታ መጽሐፍ ምንምነት ተናግረው የአንድነት የሚባል ኃይል ያለ ከሆነ ይሄ ኢትዮጵያዊነት ለዛ መጽሐፍ መጥፎ ስሜት የነበራቸውን ሰዎች አስጨብጭበው ነበረ። አሁን ደግሞ ሰሞኑን እስክንድር ነጋ ላይ የሆነ ነገር ተናገሩ። ፌስታሉን ይዞ ከእስር ቤት እንዲወጣ ያደረገው በቄሮ ትግል ፌስታሉን እየጎተተ ከእስር ቤት የተፈታ ሁላ ዛሬ ባለተራ ባለአደራ እያለ ሊገዳደረንና ridicule እያደረገ ሊፈታተነን ይሞክራል። ማንነታችንን፣ ባህላችንን፣ እሴታችንን እና መሬታችንን የማያከብር ፓርቲ ኦሮሚያ ውስጥ መንቀሳቀስ አይችልም። ይሄ አዳማ ላይ በተደረገ ስብሰባ ላይ በኦሮምኛ ከተናገሩት በቀጥታ የተተረጎመ ነው። You see፣ እኔ ነኝ ታግዬ ነፃ ያወጣኋችሁ አይነት ስሜት ድሮ ህወሓት ውስጥ ነበረ። ህወሓት 17 ዓመት ታግዬ እኔ ነኝ ያወጣኋችሁና ትገዛላችሁ። You see፣ እኛና እኔና ጓደኞቼ ታግላችሁ የሰጣችሁን መብት ታግላችሁ ንጠቁን እንጂ እንዲሁ አንሰጣችሁም እንል ነበረ። አሁንም አቶ አዲሱ እስክንድርን ያስፈታው ቄሮ ነው፣ እስክንድር ቄሮ ሊናገር አይገባም የሚል ነገር ነው የሚያራምዱት። ይሄ totally ህወሓት ሲያደርገው የነበረውን መድገም ነው። እንዲህ አይነት ከኦፒዲኦ ፓርቲ ውስጥ ከነበረ ሰው እስክንድር ታስሯል፣ አስራ ምናምን ዓመት የተፈረደበት ነው። እሱም ለህዝብ ሲታገል ነው በወቅቱ የነበረው መንግስትና አመራር እየጠመዘዘ እስር ቤት ሲጥለው የነበረው። ከ9 ጊዜ በላይ ታስሯል፣ ተፈቷል፣ ተደብድቧል። ምናልባትም ከአቶ አዲሱ በላይ እስክንድር ኢትዮጵያ ላይ አሁን ለመጣው ትግል ድርሻ ነበረው፣ በሚገባ ድርሻ አለው። ፌስታሉን ይዞ ከእስር ቤት ከወጣ በኋላ ብሎ እንዲህ አይነት ማንጓጠጥ ተገቢ ነገር አይመስለኝም። እኔ ሁላችንም ተዉ ሊባሉ የሚገባ ይመስለኛል እንዲህ አይነት መስመር የለቀቁ አባባሎች።
የአገራችን ውስጥ ባለስልጣኖች እና በተለይ የፖለቲካ ፓርቲ መሪዎች መቼ እንደጀመሩት የማላውቀው አንድ ስህተት ሁልጊዜ አያለሁ። አንድ አይደለም ሁለት ስህተቶች አያለሁ። ያማሉ። ትልቅ መድረክ ላይ ሆነው አንዳንዶች ብለው ያማሉ። ማንን እንደሚያሙ እየታወቅም እንኳን ስም መጥራት ሳይፈልጉ አንዳንዶች ብለው የሆነ ነገር ዘርተው መሄድ ይፈልጋሉ። ይሄ በጣም ድክመትን የሚያሳይ ነገር ነው። ግልጽ አድርጎ እገሌ ይሄን ያደረገው ልክ አይደለም ይባላል እንጂ አንዳንዶች እንዲህ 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 ብለው ህዝብ መካከል ሌላ ውዥንብር መፍጠር የለባቸውም። Confident መሆን አለባቸው። አንድ ሁለተኛው የፖለቲካ ባለስልጣኖቻችን መሪዎቻችን አብዛኞቹ ሚኒስትሮችም ሆኑ ሌላው ሌላው የፖለቲካ ፓርቲ መሪዎች በሚናገሩበት ጊዜ emotional ይሆናሉ። ስሜታዊ ሲሆኑ ጭብጨባ ይከተላቸዋል። ጭብጨባ ከተከተላቸው ስሜታዊነቱ ይጨምርና የማይገባ ነገር ይናገራሉ። ያችን ማፈስ ይቸግራል። አሁን ደግሞ ንግግሮች በሙሉ በቪዲዮ ይቀረጻሉ።
እዚህ ላይ ልጨምርና ይሄን ንግግር አዳማ ላይ ባለ ስብሰባ ላይ ነው የተናገሩት። አቶ ደረጀ እንዳልከው አዳራሹ ሙሉ ጭብጨባ ነበረበት። በዚህ ነገር ላይ ልክ ባለፈው አዳማ ላይ፣ አምቦ ላይ ስለ ቡርቃ ዝምታ ተስፋዬ ገብረአብ ተናግረው የ social media ውን እንዳሞቁት፣ ይሄ የህብረ ብሔር ኃይሎች፣ የኢትዮጵያውያን የሚባሉ ኃይሎች እንዳሞቁት፣ አሁንም የኦሮሞ nationalist ኦች ደግሞ ለአቶ አዲሱ አጨብጭቦላቸዋል። እኔ ይሄንን አስተሳሰብ፣ ይሄንን አባባልና ይሄንን አመለካከት ራሳቸው የአቶ አዲሱ ባልደረቦችና የአቶ አዲሱ አጨብጫቢዎች question ሊያደርጉትና ተዉ ሊሉት የሚገባ ይመስለኛል።
አዎ፣ እዚህ ላይ ግን ምንድነው፣ እኔ በአጋጣሚ እስክንድርን በዚህ ፕሮግራም አቅርቤ አነጋግሬዋለሁ። በዚህ ጉዳይ ላይ ይህንንም አንስቼ ጠይቄው ነበረ። ያለኝ ነገር ምንድነው፣ ቄሮ አላስፈታኝም አላለም። ያለው ምንድነው፣ እንደውም ይሄ መንግስት ምህረት አድርጎ በመውጣት ስል no ያስፈታኝ ህዝብ ነው ብሎ ከቆጠረልኝ ቁጥር አንዱ 5000 የኦሮሞ ልጆች ወይም ቄሮች ሞተው ነው ነፃነት ያገኘሁት ብሎ ተናግሯል። እና ለዚህ ይህንን እንዳለ አስታውሳለሁ። ነገር ግን ምንድነው እዛ ላይ ያነሳው ነገር ምንድን ያለው ነገር፣ ይሄ ቄሮ እንቅስቃሴ ቀጥሎ አሁን አንዳንድ ቦታዎች ላይ ህገወጥ ነገር እየታየ ነው ያለው። ቄሮ ካልፈቀደ እንደዚህ ማድረግ አትችልም፣ እንደዚህ ማድረግ አትችልም የሚባል ነገሮች የመጣ ነው። ወደ ህጋዊነት መምጣት አለበት የሚል ሀሳብ እንዳለው ብቻ አውቃለሁኝ በዚህ ጉዳይ ላይ። ነገር ግን ይህንንም በተመለከተ አዎ ይህንን ተናግሯል።
እሱም በጣም ትክክል አባባል ነው።
እሳቸው ግን በዚህ ጉዳይ ላይ እንግዲህ አሁን መስማቴ ነው አንተ ያልከውን ይህንን ብለው ከሆነ ማን ይህንን በእርግጥ ይህንን ብለው ከሆነ እንደዚህ በባለስልጣን ደረጃ ደረጀ እንዳልከው እንደዚህ አይነት ነገር ባይለመድ ጥሩ ነው።
ስሜታዊ ባንሆን። አዎ።
በእነሱ ደረጃ አይመጥንም እና እንዲህ አይነት ንግግሮችን
አንደኛው እሱ ነው። ሁለተኛው ደግሞ ይሄ ቄሮም በለው፣ ፋኖም በለው፣ ዘርማም በለው፣ ሌላ እቼቶም በለው፣ ይሄ informal የሆነ ኢመደበኛ አደረጃጀት ነው። በዚህ ወቅት ላይ እንዲህ አይነት አደረጃጀቶች ወደ መደበኛው መምጣት አለበት። Either በፖለቲካ ፓርቲ የሚመጣ ቄሮ ይምጣ ወይም ይሄ ምንድነው በማህበራዊ አደረጃጀትና በምንድነው ይሄ በሰብአዊ መብትም በተለያዩ አደረጃጀቶች በልማት ማህበራትም በምንም በምንም መጥተው ህጋዊ ሆነው ስም ይዘው ተጠያቂነት ኖሯቸው የራሱ አደረጃጀት በመንግስት ይሄ እውቅና የሚሰጣቸው በማህበር ማደረጃዎች ተመዝግበው መንቀሳቀስ ይገባቸዋል።
ወይ ፖለቲካ ፓርቲ ሆኑ ሰብአዊ መብትም ላይ
You see፣ ይሄ ለእነ አቶ አዲሱም ይመቻል። ከጀርባ ሆነው ጃስ ይሉብህና ቄሮ ነው ይለዋል። ቄሮ ማነው ስትል እከሌ ብሎ ተጠያቂነትና ኃላፊነት የሚወስድ የለም። ይሄንን በመንግስት ደረጃ ሁሉንም ይሄ informal የሆኑ ለትግሉ ስንጠቀምባቸው ሲጠቅሙ የነበሩት ማህበራዊ አደረጃጀቶች አሁን ወደ መደበኛው አደረጃጀት እንዲመጡ መደረግ ያለባቸው ይመስለኛል።
አዎ ወደ መደበኛ መምጣት አለባቸው። ፖሊስም ስራውን እንዲሰራ ቅድም ያልኩት ጋር የተያያዘ ነው። እነዚህ ወገኖች አሁን ያልናቸው ወገኖች በየክልሉ ወደ ኋላ ማለት አለባቸው። ይሄ የፖሊስ ስራና የጸጥታ ኃይሉ ስራ ነው። እንግዲህ አመሰግናለሁ እዚህ ድረስ መታችሁ፣ ያው እዚህ መታችሁ ባልልም ቤታችሁ ነው። ይህን ውይይት ስላደረግን ተመልካቾቻችን የነፃ ውይይታችን ይህንን ይመስል ነበረ። ባደረግነው ውይይት ላይ ሀሳብ አስተያየት ካላችሁ በናሁ ቴሌቪዥን የፌስቡክ አድራሻ በመግባት ከስር ባለው የአስተያየት መስጫ ላይ ያላችሁን አስተያየት መስጠት ትችላላችሁ። በተጨማሪ ደግሞ በቀጥታ አስተያየታችንን መስጠት እንፈልጋለን የምትሉ የስልክ ቁጥር እንዳትደውሉ፣ አጭር የጽሁፍ መልእክት ብቻ 0940 29 29 29 ላይ አጭር የጽሁፍ መልእክት ላኩልን። ሁላችሁንም በስልክ ማስተናገድ ስለሚከብደን ማለት ነው። በተረፈ የዛሬ ዝግጅታችን በዚህ ይጠናቀቃል። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ። ሰላም።